ቤተሰቦች እንዴት ናችሁ? ዛሬ ወሳኝ በሆነ ሐሳብ ተገናኝተናል።
ፈተና ላይና የፈተና ሰሞን ማድረግ ስለሌለብንና ስላለብን ነገሮች ባለማወቃችን ብቻ ፈተና ላይ ተረብሸን የማንጠብቀውን ውጤት እናመጣለን።
አንድ ነገር አግኝቼዋለሁ በቃ ገብቶኛል ብለህ ዝም አትበል። በጥያቄ ፈትነው፣ በተግባር ራስህን ፈትነው። እንደገባህ እስኪ ከሰዎቹ ጋር discuss አድርግ።
ከጓደኛችሁ ጋር ወይም ደግሞ ጭራሽ አጥንታችሁ ከማታውቁት ሰው ጋር ይህን ጨርሰሃል ወይ፣ ምን ጋር ደረስክ፣ ብዙ ይቀራል ወይ ብላችሁ በፍጹም አታውሩ። ፈተና ላይና የፈተና ሰሞን ማድረግ ስለሌለብንና ስላለብን ነገሮች ባለማወቃችን ብቻ ፈተና ላይ ተረብሸን የማንጠብቀውን ውጤት እናመጣለን። ስለዚህ ለዛሬ ለተማሪዎች በማንኛውም ፈተና ወቅት በይበልጥ ደግሞ ብሔራዊ ፈተና ለምትፈተኑ ተማሪዎች ማድረግ ስለሌለባችሁ ዘጠኝ ነገሮች እናወራለን። ይህንን ስናወራ ብታረጉት ደግሞ ጥሩ ስለሚሆኑት ነገሮችም አንድ ላይ እናወራለን። ስለዚህ ከዚህ ቪዲዮ ብዙ ትጠቀማላችሁ ብዬ አስባለሁ። በመጀመሪያ ፈተና ለምትፈተኑ ሰዎች መልካም እድል እየተመኘን ይሄ ቪዲዮ ይጠቅማችኋል ብላችሁ ለምታስቡት ሰው ሁሉ share ማድረግ አትርሱ። ለቻናሉ አዲስ ከሆናችሁም ደግሞ like እና subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮ ስንለቅ notify ያደርጋችኋል። ወደ ዛሬው ሀሳብ ደግሞ እንመለስ።
የመጀመሪያው መፍትሄ እረሳለሁ፣ ቶሎ አይገባኝም አትበል። የሳይኮሎጂ መፍትሄ ነው የመጀመሪያው። ምን መሰላችሁ? ለአእምሯችን ደጋግመን የምንነግረው ነገር በህይወታችን በጣም ወሳኝ ነው፣ ይገለጣል። በቃ እኔ እኮ እረሳለሁ፣ ቶሎ አይገባኝም ካልክ የሆነ ነገር ልትይዝ ሊገባ ሲል አይምሮ አንተ እኮ ትረሳለህ እንዴ፣ ቶሎ እኮ አይገባህም ይልሃል። ስለዚህ አትበል እንደዛ። ራስህን define አታድርግ፣ ራስህን አትግለጽ በደካማ ጎንህ። በቃ የሆነ ቀን ሳታውቀው ነገሮች ሳይገቡ ቀርተው ሊሆን ይችላል፣ ወይ ረስተህ ሊሆን ይችላል። ግን ሁሌ ነው ብለህ አትደምድም። እኔ እኮ የመርሳት ችግር አለብኝ፣ እኔ እኮ ቶሎ ነገሮች አይገቡኝም አትበል። እኔ እኮ maths አልችልም፣ እኔ እኮ አንብቤ ተረድቼ ጥያቄ መስራት አልችልም አትበል። ካልክ አትችልም። ሄንሪ ፎርድ አልችልም ካልክ አዎ ልክ ነህ አትችልም፣ እችላለሁም ካልክ አዎ ትችላለህ ይለናል። የመጀመሪያው የሳይኮሎጂ መፍትሄ ነው። ያመንክበትን ነው የምትሆነው። ስለዚህ የምታምነው እኔ እኮ አስታዋሽ ነኝ፣ እኔ እኮ ጎበዝ ነኝ፣ እኔ እኮ ነገሮች ይገቡኛል በል። መንገዱን ክፈተው። ልብህ ከተራመደ እግርህ ይራመዳል። ይገባኛል ስትል ወደ አይምሮህ የሚገባው ነገር በሙሉ አይምሮህ ውስጥ ይቀራል። ቶሎ ነገሮች ይገባዋል። ስለዚህ የመጀመሪያው ለራስህ የምትነግረው አሪፍ መሆን አለበት። ይገባኛል፣ አስታዋሽ ነኝ በል። ቀጣዮቹ ግን ስትራቴጂዎች በጣም ወሳኝ ናቸው። ወደ ሁለተኛው እንለፍ።
ፈተናው እስኪደርስ ታጠኑበት የነበረውን ፕላን ልክ ፈተናው ሲደርስ፣ በተለይ ደግሞ ፈተናው 2 ቀን ቀረው ሲባል ፕላናችሁን አትቀይሩ። ምን ማለት ነው? ለምሳሌ የምታጠኑት ከ1 ሰዓት እስከ 4 ሰዓት ከሆነ አይ አሁን ፈተና ደርሷል ትንሽ ልጨምረው ብላችሁ ወይም ደግሞ ሰዓቱን ልቀይረው ብላችሁ አትጨነቁ። ፈተናው ቢደርስም ባይደርስም ልክ መጀመሪያ ታጠኑበት በነበረው plan stick ለማድረግ ሞክሩ። ካልሆነ በጣም ትረበሻላችሁ፣ የምታውቁት ነገር ሁሉ ይጠፋባችኋል። ስለዚህ ታጠኑበት በነበረው ቀጥሉ። ከዛ ደግሞ አዲስ መጽሐፍ ሰው recommend ቢያደርጋችሁ ለምሳሌ ያንን አዲስ መጽሐፍ ፈተናው ትንሽ ሲቀረው ከዛ በኋላ መጨረስ ማትችሉ ሲመስላችሁ አትጀምሩት። በቃ ምን መጀመር አይጠበቅባችሁም። አዲስ ነገር ብዙ ማወቅ አይጠበቅባችሁ። ምክንያቱም የምታውቁትን ሁሉ ስለምትረበሹ ልታጡት ትችላላችሁ። ስለዚህ አዲስ ነገር በተለይ 2 ቀን ቀረው ሲባል አትጀምሩ። በቃ የምታውቁትን ለማስቀጠል ሞክሩ። ጥያቄም ስትሰሩ መጀመሪያ ጥያቄ ሰርታችሁ የምታነቡ ከሆነ በዛው ለመቀጠል ሞክሩ። ጥያቄ መስራት ጥሩ ሊሆን ይችላል። እናንተ የምታሽቀዳድሙትን ደግሞ እስከዛሬ ያዋጣችሁን ፕላን እናንተ ታውቃላችሁ። ስለዚህ በሱ ፕላን ለመቀጠል ሞክሩ። ፈተናው ሲደርስ አዲስ ነገር አትሞክሩ። ያለፈው ጥሩ ነው ምናምን አይደለም። ዋናው የራሳችሁን ፕላን ለማስቀጠል ሞክሩ። ሌሎች ነገሮች ደግሞ ስናወራ በደንብ ግልጽ ይሆንላችኋል ምን ማለት እንደሆነ።
ስትራቴጂ ወይም መፍትሄ ጠንካራ ጎንህን ማወቅ አለብህ። አንዳንድ ሰው ነገሮችን ሲሰማ ቶሎ የሚገባው አለ። አንብቦ ቶሎ የሚረዳ ሰው አለ። ቪዲዮ አይቶ በቃ ቶሎ ቀብ አድርጎ የማይረሳ ሰውም አለ። አንተ የትኛው ነህ? ያንተን ጠንካራ ጎን እወቀው። ጓደኛህ በፍጥነት የሚገባው ሰምቶ ሊሆን ይችላል። አንተ ግን አንብበህ ከሆነ የማንበብ ስትራቴጂ ነው መከተል ያለብህ። እንዴ አሳን እኮ ከዛፍ ዛፍ በመዝለል ችሎታው አታወዳድረው። ዜሮ ነው የሚያገኘው። አሳ ለውሃ ነው የተፈጠረው፣ ውሃ ውስጥ ይዋኛል። አንተም የቱ ጋር ነው ምርጥ ይሆን? ሰምተህ ነው የሚገባ ቶሎ፣ አንብበህ ነው ቶሎ የሚገባ፣ ቪዲዮ አይተህ ነው? እሱን እወቀው። በጣም ወሳኝ ነው። እንዴት ልወቀው ካልከኝ ከዚህ በፊት ጥሩ ውጤት የሰጠ ያልረሳሃቸው ነገሮች፣ አይምሮ ውስጥ የቀሩት ነገሮች ሰምተሃቸው ነው፣ አንብበሃቸው ነው፣ በቪዲዮ አይተሃቸው ነው። እሱን ለይተህ እወቅ። ያኔ ጠንካራ ጎንህን አወቅከው፣ በዛ መንገድ ታጠናለህ። ሁሉንም best መሆን እኮ ትችላለህ። አንብበህም እንዲገባ፣ ሰምተህም እንዲገባ፣ ቪዲዮ አይተህም እንዲገባ።
Best መሆን ይቻላል በልምምድ። ግን ጠንካራ ጎንህን ካወቅከው በፍጥነት ቶሎ ይገባሃል። አየህ፣ ጥንካሬህን ማወቅ በጣም ይጠቅምሃል። ጠንካራ ጎንህን እወቅ። ወደ ቀጣዩ እንለፍ።
ከጓደኛችሁ ጋር ወይም ደግሞ ጭራሽ አጥንታችሁ ከማታውቁት ሰው ጋር ይህን ጨርሰሃል ወይ፣ ምን ጋር ደረስክ፣ ብዙ ይቀራል ወይ ብላችሁ በፍጹም አታውሩ። በጣም መጥፎ ነው። ይሄ ምን ማለት መሰላችሁ? በሁለት መንገድ ትጎዳላችሁ። የመጀመሪያው እሱ ከእናንተ በላይ ካጠና ወይ እኔ ብዙ ይቀረኛል ብላችሁ ሰዓቱን ለመጨመር ስትሞክሩ፣ ብዙ ለማጥናት ስትሞክሩ የምታውቁትን ነገር ሁሉ ታጣላችሁ። ስለዚህ የምታውቁት ነገር በቂያችሁ ነው። በቃ ፈተናው ደርሷል። ለፈተናው በምታውቁት ብቻ መዘጋጀት ነው የሚጠበቅባችሁ። እሱ ደግሞ ከእናንተ በታች ከሆነ ወይም ብዙ ካልጨረሰ ትዘናጋላችሁ። ማጥናት ፕላን ያደረጋችሁትን ወይም መጨረስ ፕላን ያደረጋችሁትን እሱም ካላጠና ብላችሁ ከጓደኛችሁ ጋር ወይም ከዛ ሰው ጋር ስትወዳደሩ ሳታጠኑ ትቀራላችሁ። ስለዚህ በፍጹም ከጓደኛችሁ ጋር ይሄ ጨረሰ ይሄን ጨርሳለሁ ብላችሁ ፈተናው ትንሽ ቀን ሲቀረው በፍጹም እንዳታወሩ።
የምታተኩርበትን ነገር እወቅ ይባላል። Pareto rule የሚባል ነገር አለ። ታውቁታላችሁ ብዬ አስባለሁ። Pareto rule ን ምንድን ነው? የለፋህበት 20%ቱ 80% ውጤት ይሰጥሃል። አብዛኛው የምትለፈው ልፋት ደግሞ 80%ቱ ትንሽ ውጤት ነው የሚሰጥህ። በጣም ወሳኝ ነገሮች ናቸው ትልቅ ለውጥ የሚሰጥህ። እሱ ላይ አተኩር ነው ሐሳቡ። ለምሳሌ አንተ Spanish ቋንቋ መቻል ትፈልጋለህ። 100,000 ቃላት ሊኖሩ ይችላሉ Spanish ውስጥ። አንተ ግን ቀደም ብለህ በጣም ወሳኝ የሚባሉትን 1000 ቃላት ብትሸመድድ ይሄኔ ቋንቋውን ከሞላ ጎደል ትናገረው ይሆናል ወይ በደንብ ይገባ ይሆናል። ወሳኙ 1000 ቃሉ ነዋ። አየህ፣ በቀን ውስጥ ለምሳሌ በጣም active የምትሆንበት ሰዓት ጠዋት ሊሆን ይችላል። ጠዋት ላይ የምታነበው ለ30 ደቂቃ ሊሆን ይችላል። ማታ እየተጨናበስክ እየደበረህ 3 ሰዓት ካነበብከው በላይ ጠዋት በጥሩ ጉልበት ያነበብካት 30 ደቂቃ አይምሮ ውስጥ ሊቀር ይችላል። ስለዚህ ብልጥ ሁን፣ የምታተኩርበትን ነገር እወቅ። የሆነ ነገር ልታነብ፣ የሆነ ነገር ልትሰማ ስትል ምን ላገኝ ነው ብለህ ራስህን ጠይቅ። መጀመሪያ ዝም ብለህ አትግባበት። ቆይ አሁን የማነባው ከዚህ ትምህርት ይሄን ልረዳ ነው፣ ከዚህ ሐሳብ ይሄን ላገኝ ነው፣ እንትናን አግኝቼ በቁም ነገር የምወያየው በዚህ ጉዳይ ላይ ይሄን ችግር ልፈታ ነው ብለህ ሂድ። አያችሁ ምን መሰላችሁ? ቀደም ብለን አይምሯችንን ማዘጋጀት አለብን። ምን ላገኝ ነው፣ ምን ልጠቀም ነው የሚለውን ነገር ማዘጋጀት አለብን። ከዛ እናተኩራለን። በቃ ትኩረታችን አንድ ነገር ላይ፣ ይሄ ሊገባኝ ነው፣ ይሄን እናደርጋለሁ እንላለን። እንዴ ቁም ሳጥን ውስጥ ያለውን ልብስህን ሁሉ እኮ ለብሰኸው አትሄድም አይደለ እንዴ? ሙቀት ከሆነ ቲሸርት ብቻ ነው አድርገህ የምትሄደው። ሰብስበህ ካፖርቱን ምኑን ለብሰህ አትዞርም። ብርድ ከሆነ just ጃኬት ልታደርግ ትችላለህ። የሚጠቅምህን ነው የምታደርገው። ስለዚህ በህይወት ውስጥ የምታተኩርበትን ለይ። በቃ እኔ እዚህ ነገር ላይ እለፋለሁ፣ ይህን ያህል ውጤት ይሰጠኛል በል። አንድ ነገር ልታነብ ስትል የማነብበት ምክንያት ለዚህ ነው፣ ይሄን አገኛለሁ በል። ህይወትህን ትቀይራለህ። በቀን ውስጥ ራሱ የሆነ ነገር ልታደርግ ስትል ዛሬ ይሄን ላገኝ ነው፣ ይሄን ላነብ ነው፣ ይሄን ልሰራ ነው በል። አይምሮ ፈጣን ይሆናል፣ ቶሎ ይገባሃል፣ አይረሳውም። ለምን አንድ ነገር ላይ አተኩርሃል። ሁለት ጥንቸል ብታሯሩጥ እኮ አንዷንም አትይዛትም። አየህ፣ ብልጥ ብትሆን ግን ለአንዷ ትሄዳለህ። አንዷን ከያዝክ በኋላ ለአንዷ ደግሞ ትደርስበታለህ። አየህ፣ በህይወት ውስጥም የምታተኩርበትን የምታውቀውን ነገር ለይ። ብዙ ነገር አንብበህ ብዙ ነገር ለመረዳት አትሞክር። መጀመሪያ ይሄን ነው የምፈልገው፣ ይሄን ልያዝ በል። ወደ ቀጣዩ እንለፍ።
የመጨረሻው ነገር የሰው ልጅ ሐሳቡን ያክላል። ያ ምን ማለት ነው? ልክ ወደ ፈተና ስትገቡ ሊሆን ይችላል፣ ወይ ደግሞ ፈተናው ነገ ሆኖ እንደ ዛሬ ማታ መጥፎ ሀሳብ አታስቡ። ፈተናውን ብወድቅስ፣ መጥፎ ውጤት ባመጣስ፣ ደስተኛ ባልሆንስ፣ ወይ ቤተሰቦቼ እንደዚህ፣ በቃ አታስቡ፣ በፍጹም አታስቡ። ከማንም ጋርም ደግሞ እንደዚህ አይነት ወሬ አታውሩ። ተዘጋጃችሁ አልተዘጋጃችሁም፣ አሁን ዝም ብላችሁ ደስተኛ ሆናችሁ መግባት ነው የሚጠበቅባችሁ። ስለዚህ በቻላችሁት መጠን ማታ ላይ ሁሌ ፈተና ልትገቡ ስትሉ ጥሩ ሀሳብ አስቡ። ፈተናውን ጥሩ ውጤት ሳመጣ፣ ስሰቅለው፣ አሪፍ ነገር ሳገኝ፣ እንደዚህ አይነት ነገር አስቡ። አጠናችሁም አላጠናችሁ፣ ተዘጋጃችሁም አልተዘጋጃችሁ። ስለዚህ ይህንን ነገር አድርጉ። ጠዋትም ስትወጡ ደግሞ አመስግናችሁ ጸልያችሁ፣ ከዛ በኋላ ባላችሁ ነገር ደስተኛ ሆናችሁ ጥሩ ነገር እንደምታገኙ feel እያደረጋችሁ ያ feeling ብዙ ነገር ይጠቅማችኋል። ፈተና ላይ ስትገቡ confidence ያስፈልጋል ፈተና ላይ። ስለዚህ በዚህ መልኩ ብዙ ነገር ትጠቀማላችሁ ብዬ አስባለሁ። ይጠቅማል ብላችሁ ለምታስቡት ሰውም ደግሞ share አድርጉ። I hope ብዙ ሰው ይጠቀምበታል ብዬ አስባለሁ። ከተመቻችሁም like አድርጋችሁ subscribe አድርጋችሁ የደውል ምልክቷንም መጫን አትርሱ። በተረፈ ለሁሉም ተፈታኞች መልካም እድል፣ የምትመኙትን ውጤት እንድታገኙ እንመኝላችኋለን።